አዲስ ወሃብያ ሆኖ 40 ዓመቱ ሽማግሌ ነው። አሁን ገና ሰለምኩ አለ። እስከ ዛሬ ካፊር ነበርኩ አለ። እናትና አባት አሉት፣ እነሱማ ጭራሽ ሙሽሪክ ናቸው አለ። ስለዚህ አንተ የዚና ልጅ ነህ ማለት ነው አሉት። እኔ ከነሱ ካፊር ከሆኑ አንተ የዚና ልጅ ነህ ማለት ነው። እናትና አባቱን የሚያከፍር ሰው ያው ከእኔ ትውልዴ የዚና ነኝ አባት የለኝም ማለቱ እንደሆነ ሊያውጅ ይገባል። ምንም በማያሻማ ገለጻ ለምን እናትና አባቴ ከፍረዋል ሙሽሪክ ናቸው የሚል ሰው እኔ የተወለድኩት ከእናቴ ነው አባት የለኝም እያለ ነው። አይ እቺን እንኳን ምናልባት ላይደግፈው ይችላል፣ ግን እውነታው ግን ይሄ ነው። ጀማ ለምን የራሱ የሚነካው ስለሆነ ማለት ነው። አለይኩም ሰላም መርሃባ። ሌላኛው ጥያቄ ስመልስ ተወሱል ወይም መመጀን በተመለከተ መመጀን ምን ማለት ነው? ከኢስላም አንፃርስ የሚቻል ነው ወይስ የማይቻል ነው የሚለው ኢንሻአላህ መልሳለሁ ከመረጃ አንፃር። አወለን ይሄንን ነገር አዳምጡ። እንዲህ አይነት ጥያቄዎችን በትክክል መልሳቸውን ለመረዳት የሚያግዘን ነገር ምንድነው? የዒባዳን ትርጉም ማወቅ ነው። ዒባዳ ማለት ምን ማለት ነው የሚለውን ማወቅ አለባቸው ዒባደላህ። እና ተወሱል ወደ አማርኛ ሲዞር መመጀን ማለት ነው። ተወሱል ምንድነው ብያለሁ? በአንድ ድምጽ ምንድነው? መመጀን። መመጀን ምን ማለት ነው ከተባለ አላህ ሆይ ብለህ አላህን ነው የምትማጸነው። ማን የሚለመነው ብያለሁ? ማን ነው? አላህ። አንዳንድ ሰው ግን አላህን አትገዙም ለማለት ስለሚጠቀሙት ይሄን ነገር የምንገዛ አላህን ነው። ልብ በሉ ቦታ ላይ የሚለመነው ማን ነው? ዒባደላህ አላህ። አላህ ሆይ አልክ። ስለዚህ ማንን ጠራህ? አላህን ጠራህ። እውቀትን ስጠኛል። ማንን? አላህን። በነብይ ሙሐመድ ይሁንብህ አልከው። ማንን ነው? አላህን ነው ማለት ነው። ስለዚህ የምትገዛው ማን ነው? አላህን ነው። አላህ ሆይ እውቀትን ስጠኝ በነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ክብር ይሁንብህ እለምንሃለሁ። በዑለሞች ክብር፣ በእነ አብዱል ቃድር ክብር ይሁንብህ፣ በአህመዱ ሪፋዒ፣ በሸኽ በድሪ፣ በገታ፣ በጫሌ፣ በሾንጌ፣ በቃጥባሪ፣ በእንትና በተላላቅ ዑለሞች ይሁንብህ ብለህ አላህን መማፀን እየለመንክ ያለኸው አላህ መሆኑን ማወቅ አለብህ። ከፍርሃል ካለ እንዴ አላህን ለምኘው አላህ ሆይ እያልክ እንዴት ሆኖ የምትማጸነው አላህን የለመንከው አላህን። ነገር ግን ያንተ ክብር ዘቅ ያለ ስለሆነ ክብር ባላቸው ነገሮች አንድ ሰው ወደ ግንብ ሲወጣ በመሰላል እንደሚወጣ ሁሉ ወደ አላህም ለመድረስ በዑለሞች ክብር ታግዘህ አላህን ተማጸንከው ይቻላል። አይ እኛ መረጃ ነው የምንፈልገው የሚል ሰው ካለ ሶስት መረጃ ላስጣችሁ። ሶስት አይነት ያኒ ሶስት አይነት። የመጀመሪያው ኢጅማዕ ነው። የዑለማ ልዩነት የለበትም። አላሁ አክበር። ሱሐባዎች፣ ሰለፎች፣ ኸለፎች ተወሱል አይቻልም ብሎ የከለከለ አንድ ዓሊም የለም። ስትፈልግ ነው እድሜ ልክህን። ምናልባት እኛ ዑለማ እንከተልም የሚል ሰው ካለ ያው እሱም ዑለማ ስላልሆነ ይቀመጥ በጎን። ሁለተኛ ደረጃ ቃለ አላሁ ተዓላ አላህም እንዲህ አለ፣ ወብተጉ ኢለይሂ الወሲላ ወደ አላህ የሚያዳርሳችሁን ነገር ፈልጉ አለ። አላሁ አክበር። ምን ይባላል ይሄ? ተወሱል ነው። ወደ አላህ የሚያዳርሳችሁን ነገር ፈልጉ ማለት ተወሱል አድርጉ ማለት ነው። ነገር ግን የሚጠቅምና የሚጎዳ አላህ ብቻና ብቻ መሆኑን በማመናችን እውነታ ላይ በሐቂቃ ማለት ነው። በሁለተኛ ደረጃ ሐዲስ ነብይ ሰለላሁ ዐለይሂ ወሰለም አንድ ሐዲስን ይጠቅማሉ። ኢማም ጠበራኒ ሲዘግቡ ሀዛ ሰሒህ ይሉታል። እነሱ ምን አሉ? ዒባደላህ አንድ አይን አዕማ አንድም ብያለሁ አይነ ስውር ሰው መጣ ወደ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ፈቃለ ያ ረሱላላህ አላቸው፣ የአይኔ ብርሃን መወገዱ ስላሳሰበኝ ዱዓ አድርጉልኝ የአይኔ ብርሃን እንዲመለስ አላቸው። አይኑ ጠፍቶ ነብዩ ሙሐመድን ጠየቃቸው። ነብዩ ሙሐመድን መጠየቁ እኮ ራሱ ይሄ አንድ ከፍጡር መከጀል እንደሚቻል ነው የሚያሳየውና ነብዩ ግን ምን አሉት? አይ ከፈለክ ታገስ፣ ጀነት አለችልህ ወይም ደግሞ ዱዓ አለልህ አሉት። አይ ዱዓችሁን ሻለው አላቸው። ነቢያችን ሰለላሁ ዐለይሂ ወሰለም ተመልከቱ ይሄን ሰው ምን እንዳሉ። ሱብሃንአላህ اذهب الى مكان كذا ከዛ ቦታ ላይ ሂድ አሉት። فتوضأ ውዱእ አድርግ፣ ሁለት ረክዓ ስገድና ሰግደህ የሚከተለውን ዱዓ በል አሉት። ዱዓው ምንድነው የሚለው? اللهم إني أسألك بجاه محمد በሙሐመድ ይሁንብህ ብለህ አላህን ለምነው።
ሊተቅዲ ሊ ሐጀቲ ሐጃዬ እንድታዋጣልኝ የአይኔ ብርሃን እንዲመለስ በነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ክብር የሆነብህ ብለህ ለምነው አሉት። ወላሂ እዛ ቦታ ላይ ሄዶ ውዱእ አድርጎ ሁለት ረክዓ ሰግዶ ዱዓ ማድረግ እንደጀመረ ፈበሰራሉ እዛውኑ አይኑ መብራት ያዘ ይላሉ። አላሁ አክበር። ሰሃቢ ሲናገር እንዲህ አለ፣ ከኛ ጋር ነብዩ ውጭ ብለህ ከኛ ጋር አይኑ ጠፍቶ ወጣ፣ ሲመለስ ግን አይኑ እየበራ ገባ ይላል። አላሁ አክበር። ይህ ማለት ተወሱል መመጀን ሽርክ አይደለም። ዒባደላህ ሽርክ ማለት ምንድነው? ዒባደቱ ገይሪላህ ነው። ከአላህ ውጭ ያለን ነገር ማምለክ ማለት ነው። ተወሱል ደግሞ አምልኮ አይደለም። አምልኮ ማለት ምንድነው? የመጨረሻ የሆነ መዋደቅና መፍራት ነው። እሱ ለማን ብቻ ነው የሚሆነው? ለማን ነው የሚሆነው? ለአላህ። የተመጀነ ሰው አላህ ወይ በከል የሸህ የሆነብህ ያለ ሰው አይከፍርም። እሱ የሚገዛው አላህን ስለሆነ ማለት ነው። ሽርክ ማለት ከአላህ ውጭ ያለን ነገር ማምለክ፣ ለሱ መስገድ፣ ለሱ መዋደቅ ከሆነ እኔ የምገዛው አላህን ነው፣ ማምለከው ጌታዬን አላህን ብቻ ነው። እንደ ዱዓ ግን እንደ ጸሎት እንደ ዱዓ ግን አላህን ስማጸነው ግን በቁርአን ይሁንብህ፣ በባህሪያትህ ይሁንብህ፣ በነቢያት ይሁንብህ ብዬ መናገሬ ከፍረሃል የሚል ሰው ካለ ራሱ ነው ከመስመር ውጭ የሚወጣው። በዚህ አይነት መስመር ነገሮችን እንያቸው። የመጨረሻ አንድ መረጃ ኢንሻአላህ እንትን ብዬ ከዛ በዚህ ጋር ዘጋላችኋለሁ። እንደማጠቃለያ ነው። ኢማም ሙስሊም እንደዘገቡልን ነብዩ ሰለላሁ ዐለይሂ ወሰለም ሲናገሩ እንዲህ አሉ፣ ከኛ ኡማ በፊት የነበሩ ሶስት ሰዎች ነበሩ አሉ። ሶስት ሰዎች ነበሩ አሉ። እነኚህ ሰዎች ስንት ናቸው? ስንት ናቸው? ሶስት። ጉዞ ወጡ አሉ። ጉዞ እየሄዱ እየሄዱ ሳለ ከሆነ ቦታ ላይ መሸባቸው። እነኚህ ሰዎች ተራራ ነው፣ ከስር ቢሄዱ ዋሻ አለ። ከዋሻ ውስጥ ገቡ። አዳምጡ። ከዋሻ ውስጥ ከገቡ በኋላ የዋሻው በር ትልቅ ድንጋይ ተንዶ ዘጋባቸው። ምኑን? ዋሻው ተዘጋባቸው። ቤት ይውጡ፣ ስልክ የለ፣ አይደዋወሉ፣ ጥሪ የለ፣ የሚሰማቸው የለም፣ እዛ አካባቢ ሰው የለም። ዋሻ ጨለማ ውስጥ እንደገቡ ቀሩ። አንዱ ግን ምንድነው ያለው? ወዳጆቼ ያላቸው ከዚህ ከገባንበት ዋሻ መውጫ አናገኝም አላቸው። ምን አላቸው? መውጫ አናገኝም አላቸው። ስለዚህ በሰራነው ስራ አላህን እንማጸነው፣ በዚህ በስራዬ የሆንብህ እያልን አላህን እንማጸነው አለ። ተወስማት ነው። ምን አለ? በስራችን የሆነብህ እስኪ እንበለው አለ። አንዱ መርሐባ አለና ወደ ዱዓው ገባ። ምንድነው ያለው? እኔ በህይወት ዘመኔ አለ በጣም የምወዳት በጣም የማፈቅራት ሴት ልጅ ነበረች አለ። ይህቺ ሴት ልጅ በጣም ስለምወዳት የፈለኩትን ብር ሰጥቻት ብገናኛት በጣም ደስታዬ ነበር አለ። ነገር ግን እምቢ አለች፣ ተከላከለችኝ አለ። ከተወሰነ ጊዜ በኋላ ግን ድህነት ጥሏት ገንዘብ ከኔ ፈልጋ ከዛ ራሷን ለመስጠት ማለት ነው በዚያ ቀረበችልኝ አለ። እሺ አልኩኝ አለ። በርካታ ሺህ ወርቅ ሰጠሁና ግንኙነት ልፈጽም ስል ፈቃለት ኢተቂላህ አላህን ፍራ ድንበሩን እንዳትረግጥ ብላ ስትነግረኝ አለ። ያንን ጊዜ የሚከለክለኝ ሰው ሳይኖር አላህን ፈርቼ ተነሳሁኝ አለ። አላህ ሆይ ያ ተግባር የፈጸምኩት ለአንተ ብዬ ነው። በዛ ስራ የሆነብህ ከገባንበት ሙሲባ ነፃ አውጣን ሲል ያ ድንጋይ ማንም ሰው ሳይነካው የተወሰነ ከፈት አለላቸው አሉ። ሱብሃንአላህ። በዚህ ስራ ይሁንብህ ብሎ ግለሰቡ ስለተመጀነ ብቻ ሊወጡ ቢሞክሩ አልቻሉም፣ ግን ተከፍቶላቸው ነበረ። አንዱም ሰው ምንድነው ያለው? እኔ ደግሞ አለ የተወሰኑ ሰዎችን ቀጥሬ አሰራቸው ነበር አለ። ስራ እየሰሩ ሳለ ሁላቸውም ደሞዛቸውን ተቀብለው ሄዱ። አንዱ ግን የተወሰነ እህል ነበርና አይ ይሄ ካንተ ጋር ይቆይ ስፈልገው ኢንሻአላህ አለኝ አለ። ምናምን የተወሰነ እህል ነው። እሺ ከሄደ በኋላ ያ ግለሰብ ያን እህል ሸጦ ትርፍ አገኘበት። ባለቤቱ በትርፉ ፍየል ገዛ። ፍየሎች ተራብተው አንድ ሸለቆ ሙሉ ሆኑ። በተወሰነ ከብት ገዛ። ሁለተኛ ሸለቆ ሙሉ ከብቶች ሞሉ። ሶስተኛ ግመሎች ሞሉ። አንድ ሸለቆ ከብት፣ ግመልና ፍየሎች በሶስቱም እንደሞላ ያችን እህል የሚቀበለው ሰው መጥቶ እስኪ የዛን ቀን የሰራሁባት የላቤን አምጣልኝ አለኝ አለ።
ከዛ ያው ትንሽ እህል ስለነበረ ይሄ የምትመለከተው ፍየል፣ ይሄ የምትመለከተው ከብት፣ ይሄ የምትመለከተው ግመል ሁሉ ሶስቱም እኮ ያንተ ነው አለ። አታፊዝ አለው። እኔ ከምሬ ነው የምጠይቅህ። ስለዚህ የምፈልገው ደሞዜን ነው ስጠኝ አለው። ወላሂ ያንተ ነው ከምሬ ነው። ይሄ ሁሉ አራብቼልህ እኮ ነው አለው። አንድ እንኳን ሳያስቀር አለ ሲናገር እሱ አንድ እንኳን ሳያስቀር ሙጥጥ አድርጎ ሁሉንም ወስዶታል አለ ያ ሰውዬ። እንደው ስላረባልኝ ይሄ እኮ ላንተ ይሆናል ሳይል አለ ሶስቱንም ወሰደው። አላህ ሆይ በዛ ስራዬ ይሁንብህ፣ ከገባንበት ጭንቅና መከራ ነፃ አውጣን አለ። በሩ የተወሰነ ከፈት አለ። ሊወጡ ከታገሉ አልቻሉም ነበር። ማን ቀራቸው? አንድ ሰው ቀረ። ይህ ግለሰብ የእናትና የአባት ሐቅ መጠበቅን ይጠቁመናል። ይሄኛው ምንድነው እሱ? እኔ ይላል በፊት በነበርኩበት ሰዓት ላይ ስራ እንደዚህ ስሰራ ፍየል አለችን ከብት ፍየል አሉና አለ እነሱን አሰማራለሁ። ስመለስ በተለመደ ሁኔታ ላይ አልቤ ምግብ ለራት እራት ለወላጆች ያቀርብላቸዋለሁ አለ። ከዛ ይሄ ነበርና አንድ ቀን ላይ ግን እንዳጋጣሚ በአካባቢ ላይ ለፍየሎች የሚመገብ ምግብ ስላልነበራቸው ራቅ ብዬ ሄድኩኝ አለ። በጣም ራቅ ብዬ ሄጄ ስመለስ ከመሸ መጣሁ አለ። እናትና አባቶቼ የሚመገቡት ምግብ አጥተው ተኝተዋል። ፍየል አልቤ ብገባ ተኝተዋል። ልጆቹ ያለቅሳሉ ከስር በረሃብ ማለት ነው። ምን አደረግኩ አለ እሱ። ከማታ ጀምሬ እናትና አባቴ ረሃብ አሰቃይቷቸው ተሰምቷቸው ከነቁ ምናልባት እንዲጠጡ ብዬ ፈወቀፍቱ ይላል ቆምኩኝ አለ። እቃውን ይዞ ቆም ያለው አለ። ልጆቹ ያለቅሳሉ ምግብ እያሉ ከእናትና ከአባቶች ግን ማንንም አካል አላስቀድምም ብዬ እቃዬንም ሳልሰትር እንደገባው ጠዋት ሱብህ ላይ አዛን ደርሶ ፈጅር ጎህ ወጣ ይላል። እሱ እንደቆመ እናትና አባቱን ለመጠበቅ ማለት ነው። አላህ ሆይ ያለ ግለሰብ በዚህ ስራ ይሁንብህ ነው ያለ። በዚህ ስራ ይሁንብህ ምን አለ? ከገባንበት ጭንቅና መከራ ነፃ አውጣን ሲል ያ ድንጋይ ተከፍቶላቸው ተከረበታሉ። ሶስታቸውም በዛ በር ደስ ብሏቸው አላህን ያመሰገኑ ወጡ ማለት ነው። ይህ የነኚህ የሶስት ሰዎች ስራ ተወሱል ነው። ዒባደላህ መመጀን ነው። ይሄ በዛ ስራዬ ይሁንብህ ነው የሚለው። ስለዚህ መመጀን የሚከለክል ሰው ዒልም ያስፈልገዋል። መጀመሪያ ቅን ሐሳብ ይሁን። እናትና አባትን ማክፈር ይሄ ከባድ ነገር ነው ዒባደላህ። ስለዚህ ልብ እንበል፣ አላህን እንፍራ፣ ሞት አለብን። ጠቃሚዎች አላህ ያድርገን፣ ዓሊሞች አላህ ያድርገን፣ ዓሊሞች አላህ ያድርገን። اللهم صل وسلم على نبينا محمد وعلى آله وأصحابه أجمعين.